በሀገራችን በኢትዮጵያ እንደዚሁም በአፍሪካ እንደዚሁም በዓለም በጣም ብዙ ቀውሶች አሉ። የዓለም መንግስታት ይሰበሰባሉ፣ ለመፍታት ይሰበሰባሉ። ጭራሹኑ ተወሳስቦ ሌላ ችግር ፈጥረው ሌላ ቀውስ ውስጥ ገብተው ይለያያሉ። አንዱም ይመጣል፣ በሌላው ይተካል፣ ጥረት ያደርጋል፣ እሱም አይሳካም። ወዳጆቼ፣ በጣም መሰረታዊ ለግላችንም ለቤተሰባችንም ልናስብበት የሚገባ ጉዳይ ቢኖር identity crisis ነው። የማንነት ቀውስ ነው። የማንነት ቀውስ ራስን ፈልጎ የማጣት ውድቀት ነው። ጻፉ። የማንነት ቀውስ ማለት ራስን ፈልጎ የማጣት ውድቀት ነው። ሰዎች ራሳቸውን ፈልገው ሲያጡ የሚገቡበት የውድቀት አይነት ነው የማንነት ቀውስ። ትልቁ ውድቀት ከትምህርት ቤት መውደቅ አይደለም። ትልቁ ውድቀት የቢዝነስ ውድቀት አይደለም። ትልቁ ውድቀት የማንነት ውድቀት ነው። የማንነት ውድቀት በገንዘብ አታቆሙትም። የማንነትን ውድቀት በተለያየ ነገር ደጋግፋችሁ ልታቆሙት አትችሉም። ሰው በ identity ደረጃ፣ በ person ደረጃ፣ በማንነቱ የገባበትን ችግር በሌሎች ነገሮች artificial ጥገና ልታደርጉላቸው አትችሉም። ለምሳሌ ልንገራችሁ፣ ጥሩ ስብዕና ያለው ሰው ቢዝነሱ ቢበላሽ ገንዘብ ደጉማችሁት እንደገና ታነሱታላችሁ። ስብዕናው የወደቀን ሰው ግን ገንዘብ ብትሰጡት የበለጠ ታጠፉታላችሁ እንጂ ከወደቀበት ውድቀት አታነሱትም። ስለዚህ አሁን እኛ ሀገር ምንድነው እኔ በጣም የሚገርመኝ ነገር አለ። ለምሳሌ identity crisis ውስጥ ያለን ወጣት ልጅ ባጃጅ ገዝተው ከዛ crisis ሊያወጡት ይሞክራሉ። መቼም አትወጣም። ሱቅ ቢከፈትልህ፣ አሜሪካ ብትሄድ፣ ሳውዝ አፍሪካ ብትወሰድ መቼም ከዛ ችግር አትወጣም። አንተ መስተካከል ያለበት ስብዕና ነው እንጂ ኪስ አይደለም። መስተካከል ያለበት ማንነትህ ነው እንጂ የምታደርገው ወይ የምትሰራው ወይ የምትለብሰው ነገር አይደለም። አይደለም። Okay፣ የማንነት ቀውስ ማለት ራስን ፈልጎ የማጣት ውድቀት ነው። ሰዎች እኔ ማን ነኝ፣ ከየት መጣው፣ ለምን መጣው፣ እንዴት ነው የምኖረው፣ ወዴት ነው የምሄደው የሚለው ነገር ሲጠፋባቸው ራሳቸውን ፈልገው ሲያጡ የሚገቡበት የውድቀት አይነት ነው የማንነት ቀውስ። ሲቀጥል የማንነት ቀውስ ትክክለኛ ተፈጥሮን ያለመረዳት ችግር ነው። ጻፉ። የማንነት ቀውስ ትክክለኛ ተፈጥሮን ያለመረዳት ችግር ነው። ትክክለኛ ተፈጥሮን ያለመረዳት ችግር ነው። ወንዶችም በወንድነታቸው፣ ሴቶች በሴትነታቸው፣ ሰው በሰውነቱ ትክክለኛ ተፈጥሮን ሳይረዳ ሲቀር የሚገባበት የውድቀት አይነት ነው የማንነት ቀውስ። ለምሳሌ ፓንዳ በተፈጥሮ ስጋ በል እንስሳ ነው። ነገር ግን ከስንፍናው የተነሳ 16 ሰዓት ቀርከሃ ሲበላ ነው ጊዜውን የሚያሳልፈው። ፓንዳ ከ24 ሰዓት ውስጥ 16ቱን ሰዓት ምግብ ይበላል፣ የቀረውን ሰዓት ይተኛል፣ የቀረውን ሰዓት ይጸዳዳል። ይሄ ነው በቃ ትልቁ ስራው። በጣም ግዴለሽ፣ የሚያደርገውን ነገር የማያቅ፣ እድሜው የሚያሳጥር እንስሳ ቢኖር ስታዩት very የሚያምር ነው፣ የሚያምር ነው። ትልልቅ ትልልቅ ጥርስ ይዞ ቀርከሃ ነው የሚበላው። ልክ እንደዚህ ሰዎች የራሳቸውን ተፈጥሮ ሳይረዱ ሲቀሩ የሚገቡበት ችግር ነው የማንነት ቀውስ የሚባለው። እንግዲህ ሰዎች ራሳቸውን ፈልገው ሲያጡ የሚገቡበት ውድቀት ነው የማንነት ቀውስ ካልኳችሁ፣ ራሳቸውን ፈልገው ሲያጡ ወይም ደግሞ ትክክለኛ ተፈጥሯቸው መረዳት ሲያቅታቸው በቀጥታ ይሄዱና የሆነ ነገር ውስጥ መደበቅ ነው አማራጭ አድርገው የሚወስዱት የአገሬ ልጆች። አሁን ራስን ፈልጎ የማጣት ውድቀት ውስጥ የገባ ሰውዬ፣ ሲቀጥል ትክክለኛ ተፈጥሮ መረዳት ያቃተው ሰው ራሱን ፈልጎ ከማግኘትና ትክክለኛ ተፈጥሮን ከመረዳት ይልቅ ለዚህ ችግሩ እንደ መፍትሄ አድርጎ የሚጠቀመው ወይ ሱስ ውስጥ ይደበቃል፣ አሊያም ፋሽን ውስጥ ይደበቃል፣ አለበለዛ ደግሞ በሆነ ነገር ለመታወቅ ጥረት ያደርጋል። ራሱን ከማወቅ ይልቅ በሌላ ነገር ለመታወቅ ጥረት ያደርጋል። በማህበራዊ ሚዲያ በተለያየ መንገድ አነጋጋሪ ለመሆን ጥረት ያደርጋሉ። በነገራችን ላይ አገራችንን የሚያቃውሱ ሰዎች ቀድመው ራሳቸው የቀወሱ ናቸው። ለዚህ ነው አነጋጋሪ እንሆናለን ብለው አደናጋሪ የሆኑ ሰዎች የበዙት። በጣም ብዙ ተከታይ ያላቸውን የማህበራዊ ሚዲያ ተጠቃሚዎችን ብትመለከቷቸው ልትቀኑባቸው አይገባም። ምክንያቱም ጠዋት ቄስ ያደርጋቸዋል፣ ማታ ቀውስ ያደርጋቸዋል። በደንብ አድርጋችሁ እንድትሰሙ ይፈልጋሉ። ሰዎች የማንነት ቀውስ ውስጥ ሲገቡ ከዛ ቀውስ ለመውጣት አንደኛ ራሳቸውን ፈልጎ ማግኘት፣ ሁለተኛ ትክክለኛ ተፈጥሯቸው መረዳት መፍትሄ ሆኖ እያለ ይህን ከማድረግ ይልቅ ሱስ ውስጥ ይገባሉ። 100% እነግራችኋለሁ፣ 100% ሱስ የ identity crisis ውጤት ነው። ሰዎች identity crisis ውስጥ ሲገቡ፣ የማንነት ቀውስ ውስጥ ሲገቡ እንደ መፍትሄ አድርገው የሚጠቀሙት ራሳቸውን ማደንዘዝ ነው። ራሳቸውን የረሱ ይመስላቸዋል።
ሲፈሩ የደፈሩ ይመስላቸዋል። በመጠጣት የደፈሩ ይመስላቸዋል። በቀደም ነግራችኋለሁ። እንደ ሱሰኛ ፈሪ በምድርም በሰማይም የለም። እና ስለዚህ ሱስ ውስጥ ይደበቃሉ። ለምንድን ነው የሚቅሙት? ለምንድን ነው የሚያጨሱት? ለምንድን ነው ተከታታይ እነዚህ ነገሮች የሚያደርጉት ብላችሁ ብትጠይቁ በውስጣቸው የሚሰማቸው የባዶነት ስሜት ስላለ ያንን የባዶነት ስሜት ለማስተካከልና ጸጥ ለማሰኘት ወደ ትክክለኛው ማንነት ከመምጣት ይልቅ፣ ምክንያቱም ደግሞ ትክክለኛው ማንነት ስራ ስለሚጠይቅ፣ ጭካኔ ስለሚጠይቅ፣ ስንፍና ስለማይፈልግ፣ እውነት ስለሚፈልግ ከዛ ይልቅ በተቃራኒው ራሳቸውን ሱስ ውስጥ ይደብቃሉ። ሌሎች ደግሞ ፋሽን ውስጥ ይደበቃሉ። በሚለብሱት ልብስ፣ በሚያደርጉት ጫማ፣ በሚቀቡት ሽቶ፣ በእንደዚህ አይነት መልኩ ከማንነት ቀውስ ለመውጣት ጥረት ያደርጋሉ። ወዳጆቼ አንዳንድ ሰዎችን አይታችኋቸው ከሆነ ነብር ለብሶት የማያውቀውን ቀለም ይለብሳሉ እና የሚያስጨንቅ አለባበስ የሚለብሱ ሰዎችን አጋጥሟችሁ የሚያውቅ ከሆነ እኔ በደንብ ብዙ ጊዜ ያጋጥመኛል። ያስጨንቃል። የ color ምርጫቸው ያስጨንቃል። አለባበሳቸው ያስጨንቃል። አንድ እኔ በጣም የቅርብ ሰው አለኝ። በቀን 4፣ 5፣ 6፣ 7 ጊዜ ይታጠባል። ቅንድቡን ይቀነደባል። ተረከዙን ይፈገፈጋል። በጣም በራሱ ጉዳይ external በሆነው ጉዳዩ ላይ በጣም invest ያደርጋል። Because ውስጡ አንድ ጥያቄ አለ፣ ያልተመለሰ ጥያቄ አለና ውስጡ ያለውን ጥያቄ የሚመልሰው ጣቱ ላይ ቀለበት በማብዛት፣ ዚፕ የበዛበት ጃኬት በማድረግ፣ ሱሪው በጣም ሰዎች ሲያዩት attractive እንዲሆን በማድረግ በእንደዚህ አይነት መልኩ የውስጡን ጩኸት ለመደበቅ ጥረት ያደርጋል። እንደነገርኳችሁ ሌሎች ደግሞ በሆነ ነገር ለመታወቅ እና ያ ራሳቸውን ያላወቁበት እና ለውድቀት የዳረጋቸው የማንነት ቀውስ እሱን ለመርሳት ጥረት ያደርጋሉ እና የሆነ ርዕሰ ጉዳይ ይፈጥራሉ ወይም ርዕስ መሆን ይፈልጋሉ። የሀገሬ ልጆች በደንብ አድርጋችሁ ስሙኝ። አይታችሁ ከሆነ የሆኑ የሆኑ ሰዎች አሉ፣ ርዕስ መሆን የሚወዱ ሰዎች አሉ። ምንም ነገር ይፈጠር ርዕስ መሆን ይፈልጋሉ። በየትኛውም ጉዳይ ላይ በየትኛውም ቦታ ላይ አስተያየት ይሰጣሉ፣ ሀሳብ አላቸው። ብቻ ሃይማኖትም ሲባል ሃይማኖተኛ ናቸው፣ ፖለቲካም ሲባል ፖለቲከኛ ናቸው፣ አነቃቂ ተናጋሪ ናቸው፣ የማህበረሰብ አንቂ ናቸው። ብቻ በዛም ማለት በዚህ የፋሽን አስተማሪ ናቸው። ብቻ በተለያየ መልኩ ርዕሰ ጉዳይ መሆን ይፈልጋሉ። ያን ጊዜ ከገቡበት ቀውስ የወጡ ይመስላቸዋል። ወዳጆቼ በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜቶች አሉ። ልክ ወባ የያዘው ሰው ብርድ ብርድ እንደሚለው፣ እንደሚያልበው፣ ራስ ምታት እንደሚያመው፣ ልክ እንደዛ በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜቶች አሉ። የመጀመሪያው በማንነት ቀውስ ውስጥ ያለ ሰው የሚሰማው ስሜት በሌላ ሰው ግፊት ስር ይወድቃል። ጻፉ። በሌላ ሰው ግፊት ስር ይወድቃል። እናድርግ የሚሏቸውን ያደርጋሉ። እንስራ የሚሏቸውን ይሰራሉ። እንሂድ ሲሏቸው ይሄዳሉ። እንመለስ ሲሏቸው ይመለሳል። የኔ ብለው የሚሉት የህይወት አቋም የላቸውም። ስለዚህ ነገር ሳስተምር ራስህን በደንብ አድርገህ ተመልከት፣ ራስሽን በደንብ አድርገሽ ተመልከቺ። በሌሎች ሰዎች ግፊት ስር የሚወድቁ ልጆች አሉ። ጓደኞቻቸው እንደፈለጉ የሚያደርጓቸው ልጆች አሉ። እንደወደዱ የሚያሽከረክሯቸው 360 ዲግሪ። ጓደኞቻቸው ሲሰልሙ የሚሰልሙ፣ ጓደኞቻቸው ክርስቲያን ሲሆኑ ክርስቲያን የሚሆኑ፣ ጴንጤ ሲሆኑ ጴንጤ የሚሆኑ፣ ሲያብዱ የሚያብዱ፣ ሲሰርቁ የሚሰርቁ፣ ለምን እንደሚሰርቁ የማያውቁ፣ የሚያደርጉትን ነገር የሚያደርጉበት ትልቁ ምክንያት ሌላ ሰው አርጉ ስላላቸው ብቻ የሚያደርጉ፣ ሌላ ሰው ተናገር ስላላቸው ብቻ የሚናገሩ። አንዱ በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜት በሌላ ሰው ግፊት ስር ይወድቃሉ። ለምሳሌ አሁን እዚህ መልካም ወጣት መጥተው ተምረው በደንብ ተጠቅመው አምነውበት ከዚህ ይመለሳሉ። እሁድ ጠዋት እንጠጣ ካሏቸው ይጠጣሉ፣ እንቃም ካሏቸው ይቅማሉ። ለምን እንደሚቅሙ፣ እንዴት እንደሚቅሙ፣ ለምን እንደማይቅሙ ምንም ያውቁት ታሪክ የለም። ምክንያቱም ሰዎች በማንነት ቀውስ ውስጥ ሲገቡ፣ ራሳቸውን ፈልገው ሲያጡ፣ ትክክለኛ ተፈጥሯቸውን ሳይረዱ ሲቀሩ ያላቸው አማራጭ ህይወት ትክክል የሚመስላቸው ሌላ ሰው ያለው ይሆናል። ሌላ ሰው የሰጠው አስተያየት ያስጨንቃቸዋል። ሌላ ሰው የሰጠው comment በጣም ያስጨንቃቸዋል። አሁን አንዳንድ ሰዎች የሚጽፉባቸው comment እንቅልፍ ይነሳቸዋል። ቆንጆ ነሽ ካልተባሉ ቆንጆ እንደሆኑ አይሰማቸውም። ቆንጆ አይደለሽም ከተባሉ በጣም ይጨነቃሉ። ይሄ በሌላ ሰው ግፊት ስር መውደቅ የማንነት ቀውስ አንዱ ስሜት ነው። ሰዎች በ identity crisis ውስጥ ሲገቡ የሚሰማቸው ስሜት ነው። የሚሰማቸው ስሜት ነው። እሱ ብቻ አይደለም። በማንነት ቀውስ ውስጥ የገቡ ሰዎች የሚሰማቸው ሌላው ስሜት ቶሎ ቶሎ ሀሳባቸውን ይለዋውጣሉ። ጻፉ።
ቶሎ ቶሎ ሀሳባቸውን ይለዋውጣሉ። ቅድም እንደነገርኳችሁ ቀን ቀን ቄስ ይሆናሉ፣ ማታ ማታ ቀውስ ይሆናሉ። ቀን ቀን ፓስተር ይሆናሉ፣ ማታ ማታ ዳስተር ይሆናሉ። ቤተሰቡን ሲያውኩ ነው የሚኖሩት። ሀሳባቸውን ቶሎ ቶሎ ነው የሚቀያይሩት። አሁን እሺ፣ በኋላ እምቢ፣ በኋላ እምቢ፣ ከዛ እሺ፣ ቶሎ ቶሎ ሀሳባቸውን ይቀያይራሉ። ወዳጆቼ፣ ሀሳብን ቶሎ ቶሎ መለዋወጥ ዘመናዊነት አይደለም፣ እውቀት አይደለም፣ ብልጠት አይደለም፣ እርድና አይደለም፣ ቀውስ ነው። ከቀውስም የማንነት ቀውስ ውጤት ነው። እሱ ብቻ አይደለም። በማንነት ቀውስ ውስጥ ያሉ ሰዎች በማንነታቸው ማፈር፣ የማፈር ስሜት ይሰማቸዋል። ጻፉ። የማፈር ስሜት በቁመታቸው፣ በቆዳቸው ቀለም፣ በጾታቸው፣ በቤተሰባቸው ሁኔታ በማንነታቸው እፍረት ይሰማቸዋል። ቀይን ብቻ ቆንጆ ያደረገው ማን ነው? ጥቁር ለምንድን ነው ቆንጆ የማይሆነው? ጠይም ለምንድን ነው ቆንጆ የማይሆነው? ረዥም ብቻ ነው ወይስ አጭር ብቻ ነው ወይ ቆንጆ? ወፍራም ብቻ ነው ወይስ ቀጭን ብቻ? ቀጭንም ብቻ ቆንጆ ያደረገው ማን ነው? የቁንጅና መለኪያው ቅጥነት ብቻ ነው ያለው ማን ነው? በማንነት የማፈር ስሜት ይሰማቸዋል። እሱ ብቻ አይደለም። በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ሌላው ስሜት ሰዎችን የመጥላት ስሜት ይሰማቸዋል። ጻፉ። አሁን ጉዳዩ እያደገ ይመጣል። ራስ ጋር ብቻ አያበቃም። ሰው ራሱን ፈልጎ ሲያጣ፣ ሰው ትክክለኛ ተፈጥሮን መረዳት ሲያቅተው፣ ጉዳዩ ራሱ ጋር ብቻ አያበቃም። ወደ ሌሎች ሰዎች ይዛመታል። ወደ እናት፣ ወደ አባት፣ ወደ አክስት፣ ወደ ጓደኛ፣ ወደ ጎረቤት ጉዳዩ እየተዛመተ ይሄዳል። ሰዎችን የመጥላት ስሜት እንዲሁ ከመሬት ተነስቶ ሲያስጠላ አልወደውም ስጠላው የሚሉ ሰዎች አጋጥሟችሁ የሚያውቅ ከሆነ እነሱ ደፋር ስለሆኑ ሳይሆን የማንነት ቀውስ ውስጥ ስላሉ ነው። With no reason ሰዎችን ከመሬት ተነስተው የሚጠሉ ሰዎች አሉ። አያውቋቸውም፣ አይተዋወቁም፣ አላበደሩም፣ አልተበዳደሩም፣ አልደረሱባቸውም። በዘር በሃይማኖት የማይተዋወቁ ሰዎች ሌሎች ሰዎችን ይጠላሉ። ወዳጆቼ፣ ሰው ራሱን ፈልጎ ሲያጣ፣ ሰው ትክክለኛ ተፈጥሮ ባለመረዳት ውድቀቱ ሲገባ፣ ሰው ቀጥሎ የሚሆነው ነገር ምንድን ነው ካላችሁኝ፣ ይሄንን ውስጡ የተፈጠረውን ጥላቻ፣ ውስጡ የተፈጠረውን ባዶነት fill ያደረገ የሚመስለው ሰዎችን ዝቅ ዝቅ ሲያደርግ ነው። ሰዎችን ሲያዋርድ ነው። ሰዎችን የበታች አድርጎ ሲያይ ነው። እሱ የሞላ የሚመስለው፣ እሱ ጠንካራ፣ ውስጡ ያለው ክፍተት የተስተካከለ የሚመስለው። አይታችሁ ከሆነ ራሳቸውን ጻድቅ ለማድረግ፣ ራሳቸውን ቅዱስ ለማድረግ ሌሎችን እርኩስ የሚያደርጉ ሰዎች አይታችሁ ታውቃላችሁ? ራሳቸውን ክቡር ለማድረግ ሌሎችን የሚያዋርዱ የማንነት ቀውስ ውጤት ነው እሱ። የማንነት ቀውስ እያደገ ይሄድና ሰዎችን በመጥላት ይገለጣል። እሱ ብቻ አይደለም፣ ቀጥሎ የሚሰማው ስሜት አለ ደግሞ በቅሬታ መሞላት። ጻፉ። አንዳንዶች በማንነት ቀውስ ውስጥ ሲሆኑ ደግሞ በከፍተኛ ሁኔታ በቅሬታ ይሞላሉ። ምንም ብታረጉላቸው የማያመሰግኑ ይሆናሉ። ምንም ብታረጉላቸው የማይደሰቱ ይሆናሉ። በቅሬታ ይሞላሉ። ትኩስ እንጀራ በቆንጆ ወጥ ቀርቦላቸው ያማርራሉ። በቅሬታ ይሞላሉ። ወዳጆች፣ የትኛውም ነገር በምድር ላይ absolutely perfect አይደለም። እጅግ ምንም ፍጹም የሆነ ነገር በምድር ላይ ልታገኙ አትችሉም። በምድር ላይ ያለ ነገር በጠቅላላ አንጻራዊ ነው እንጂ በራሱ ሙሉ የሆነ ምንም ነገር የለም። የፈለጋችሁትን ነገር ብታነሱ። ስለዚህ ይሄኛው አይነት እይታ፣ ይሄኛው አይነት መረዳት አይኖራቸውም። በቅሬታ የሚሞሉ ይሆናሉ። እናታቸውን፣ አባታቸውን፣ ሚስታቸውን፣ ልጆቻቸውን፣ ቤተሰቦቻቸውን፣ ጓደኞቻቸውን፣ መንግስትን፣ ሁሉንም ነገር complain ያደርጋሉ። ምንም ነገር አይጥማቸውም። ጻፉ። ምንም ነገር ነው የማይጥማቸው። በማንነት ቀውስ ውስጥ ያሉ ሰዎች ምንም አይጥማቸውም። ጾም አይጥማቸውም። መብላት አይጥማቸውም። ምንም ብትጾሙም አይጥማቸውም፣ ብትበሉም አይጥማቸውም። ምንም ነገር የማይጥማቸው አይነት ሰዎች ይሆናሉ። እንደዚህ አይነት ጉዳይ በየቤታችሁ ሊያጋጥማችሁ እንደሚችል ተስፋ አድርጋለሁ። ከዛ ሲቀጥል በጥላቻ ከዛም በቅሬታ የተሞላው በማንነት ቀውስ ምክንያት የተፈጠረው ስሜት ወደ ተስፋ ቢስነት ያመራል። ሌላው በማንነት ቀውስ ውስጥ ያለ ሰው የሚሰማው ስሜት የተስፋ ቢስነት ስሜት ነው። ጻፉ። ህይወት እንደጨለመ፣ ነገር ሁሉ እንዳበቃ፣ ከዚህ በኋላ ምንም ነገር ተስፋ እንደሌለው፣ የእነሱ ጉዳይ እንዳከተመ እንደተደመደመ አድርገው ይቆጥራሉ። ለየትኛው እድሜ ነው፣ ለየትኛው ጊዜ ነው ብለው ይላሉ። 20ኛው ዓመት ላይ ቆመው፣ 22ኛው፣ 23ኛው፣ 30ው፣ 35ኛው፣ 40 ዓመት ላይ ሆነው፣ ገና በልጅነታቸው 18 19 ዓመት ዕድሜ ላይ ሆነው ከዚህ በኋላ ምን ሊመጣ ነው የሚል የባዶነት ስሜት ይሰማቸዋል። ከዛ ግዴለሽነት ሌላኛው ስሜት ነው። ግዴለሽነት፣ በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ሌላው ስሜት የግዴለሽነት ስሜት ነው።
ስለ ራሳቸውም ሆነ ስለ ሌሎች ሰዎች ህይወት ደንታቢስ ይሆናሉ። ለገዛ ህይወታቸው ስሜት ያጣሉ። በቀደም ስለ ግዴለሽነት ተነጋግረናል። ትኩረት አይኖራቸውም። ህይወትን ከሚገባው በላይ አቅልለው ያያሉ። ልጆች ወልደዋል፣ ግን ልጅነትን፣ የልጅ አባትነትን፣ የልጅ እናትነትን ከሚገባው በላይ አቅልለው ያያሉ። የቤተሰብ መሪ ናቸው፣ አስተዳዳሪ ናቸው፣ የመስሪያ ቤት መሪ ናቸው፣ ኃላፊ ናቸው። ጥሩ የስራ ደረጃ አላቸው፣ ጥሩ የትምህርት ደረጃ አላቸው። ግን ያሉበትን ኃላፊነት ከሚገባ በላይ አቅልለው ይመለከታሉ። ግዴለሽ ይሆናሉ። ከዛ በመጨረሻም ከግዴለሽነታቸው የተነሳ ለተፈጠሩ ክፍተቶችና ስህተቶች በጣም ብዙ ሰበቦችን ይደረድራሉ። በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ሌላው ስሜት ሰበበኝነት ነው። ጻፉ። ሰበበኝነት፣ ምክንያት መደርደር፣ ሰበብ ማምጣት፣ ይሄ የሆነው በዚህ ምክንያት ነው፣ ያ የሆነው እንደዚህ ስለሆነ ነው ብሎ ሰበበኝነት በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ሌላው ስሜት ነው። ደግሞ የሚገርመው ነገር ለየትኛውም ነገር ምክንያት አያጡም። ለየትኛውም ነገር ሰበብ አያጡም። የእናቴ መቀነት አደናቀፈኝ፣ ዝናብ ዘነበ፣ መንገድ ተዘጋ እና ሌሎችም፣ ቡዳ ነው፣ ሰላቢ ነው፣ መጋኛ ነው፣ ምቀኛ ነው፣ መስሪያ ቤት አዙረውብኝ ነው፣ መድኃኒት አብልተውኝ ነው ብሎ ይላሉ። መድኃኒት አብልተው አይደለም፣ የሰው ገንዘብ በልተክ ነው። አንተ እንዲህ እንደብድ እንደብድ የሚያደርግ፣ የሚያክለፈልፍ፣ እንቅልፍ የሚነሳ፣ የሚያስቃዥ የሰው ገንዘብ ቅርጥፍ አድርገህ በልተህ ነው እንጂ መድኃኒት በልተህ አይደለም። መድኃኒት በልተው ከታመሙ ሰዎች ይልቅ የሰው ገንዘብ በልተው የታመሙ ሰዎች ይበዛሉ በዚህ ዘመን። የማንነት ቀውስ አምስት መገለጫዎች አሉት። የምጽፉ ሰዎች፣ የማንነት ቀውስ አምስት መገለጫዎች አሉት። የመጀመሪያው አካላዊ መገለጫ ነው። ይሄ አካላዊ መገለጫ ብለን ስንል በተፈጥሯቸው ማፈር፣ የገዛ ተፈጥሮን ለመቀበል መቸገር። ሲቀጥል ራስን ከሌሎች ጋር ማወዳደር፣ ራስን ከሌሎች ጋር ማወዳደር በቁመት፣ በቆዳ ቀለም፣ በፋይናንስ፣ ሌሎችም ውድድሮች ይኖራሉ። ግን አሁን አካላዊው ነው የምንነጋገረው። ስለዚህ የማንነት ቀውስ ውስጥ ያሉ ሰዎች ራሳቸውን ከሌላ ጋር ያወዳድራሉ። ቁመት መወዳደር ደግሞ ታውቃላችሁ የልጅነት ጸባይ ነው። ሰው ካደገ በኋላ ከሌላ ሰው ጋር ቁመት አይለካካም። ቁመት መለካካት የልጆች ባህሪ ነው። አሁን የራሳቸውን ተፈጥሮ የመቀበል ችግር ስላለባቸው በማንነት ቀውስ ውስጥ ያሉ ሰዎች ራሳቸውን ከሌሎች ጋር ስለሚያነጻጽሩ በውጤቱ ሁለት ይሆናሉ። አንደኛ እንደሚበልጡ አስበው ይኩራራሉ። ጻፉ። አይታችሁ ከሆነ ሁሉንም ማለት አይደለም። በጣም ጤነኛ፣ ሰላማዊ፣ እግዚአብሔር የሚፈሩ፣ ሰውንም የሚያፍሩ ሰዎች አሉ። አይታችሁ ከሆነ ግን የሰውነታችን ቅርጽ ያምራል ብለው የሚያምኑ ሴቶች ለሰይጣን ሩብ ጉዳይ ነው ጸባያቸው። በከፍተኛ ሁኔታ ከሰፈሩ ሴቶች፣ ከከተማው ሴቶች፣ ከሀገር ሴቶች ሁሉ እንደሚበልጡ አስበው ይኩራራሉ ይኩራራሉ። ተፈጥሮን መቀበል በጣም ጥሩ ነው። ተፈጥሮን መቀበል መልካም ነው። ግን ደግሞ ከሌላ ሰው እንደምትበልጥ አስበህ የምትኩራራ ከሆነ አፍንጫ ቢገተር ጭንቅላት አይሆንም ብለህ ጻፍ። ሌሎች ደግሞ እንደሚያንሱ በማሰብ መሸማቀቅ ጻፉ። ሌሎች ደግሞ እንደሚያንሱ በማሰብ መሸማቀቅ፣ ራስን ማግለል፣ ራስን ማራቅ፣ ከሰዎች ራስን ማሸሽ፣ ራስን መጣል። ወዳጆቼ ለ depression፣ ለብቸኝነት፣ ለፍርሃት፣ ለብዙ ነገር መጋለጥ። እንግዲህ ራሳቸውን ከልክ በላይ ከሌላ ሰው እንደሚሻል አድርጎ በመቁጠር መኩራራት ወይ ደግሞ ራስን ዝቅ በማድረግ መሸማቀቅ የሚባለው ስሜት ውስጥ ሲገቡ በቀጥታ የሚሄዱት ወይ ፋሽን ውስጥ ይደበቃሉ፣ ወይ ሱስ ውስጥ ይደበቃሉ። አለበለዛም በሆነ ነገር ለመታወቅ ከፍተኛ ጥረት ያደርጋሉ። ሁለተኛ የማንነት ቀውስ መገለጫ፣ ሁለተኛ መንፈሳዊ መገለጫ። አንደኛው አካላዊ ነው፣ ሁለተኛው መንፈሳዊ ነው። መንፈሳዊ መገለጫ፣ መንፈሳዊው መገለጫ ደግሞ ምንድን ነው ካላችሁኝ፣ እግዚአብሔር እንደማይወዳቸው ማሰብ። እግዚአብሔር እንደማይወዳቸው፣ እኔ እግዚአብሔር አይወደኝም፣ አይፈልገኝም፣ ለእኔ ቦታ የለውም፣ እግዚአብሔር እኔን ለመቅጣት እኔ ለመቆጣት ነው የሚፈልገኝ፣ እግዚአብሔር አይወደኝም ብሎ ማሰብ። አንዳንዶች በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ይሄ አንዱ መንፈሳዊ መገለጫ፣ የማንነት ቀውስ አንዱ መገለጫ እግዚአብሔር አይወደኝም ብሎ ማሰብ። የሀገሬ ልጆች፣ ቤተሰብ አለኝ፣ ቤተሰብ አላችሁ። ጓደኛ አለኝ፣ ጓደኛ አላችሁ።
እግዚአብሔር አይወደኝም ብሎ የሚያስብ ሰው ካገኛችሁ የማንነት ቀውስ መንፈሳዊ identity crisis ችግር እንዳለበት እንድታውቁ እፈልጋለሁ። ሐኪም በመጀመሪያ ሰው አሞኛል ብሎ ሲሄድ በደንብ examine ያደርጋል። በደንብ በደንብ ይጠይቃል፣ ያያል። ከዛ ተምሯል፣ ምልክቶቹን ያውቃል። ከዛ sample መውሰድ ይጀምራል፣ test መውሰድ ይጀምራል። ከስኳሩ፣ ከደሙ፣ ከሽንቱ መውሰድ ይጀምራል። Okay፣ እግዚአብሔር አይወደኝም ብሎ ማሰብ እሱ ብቻ አይደለም፣ ኃጢአቴ ይቅር አልተባለም ብሎ ማሰብ፣ ኃጢአቴ ይቅር አልተባለም ብሎ ማሰብ። አሁን ብዙ ሰዎች ከሱስ የማይወጡበት ምክንያት፣ ከስራት የማይፈቱበት ምክንያት ምንድነው ካላችሁ የትላንትና ኃጢአታቸው ይቅር እንዳልተባለ ያስባሉ። እንዴትም ብታጠብ አልጠራም ብለው ያስባሉ። ንስሐ ገብተዋል። መጽሐፍ ቅዱስ በዮሐንስ ወንጌል ላይ ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። የተወገደ እንጂ የተሸፈነ ኃጢአት የለብህም። አንድ ጊዜ ሰው ንስሐ ከገባ በኋላ ኃጢአቱ በክርስቶስ ኢየሱስ ደም ነጽቷል። ነገር ግን ኃጢአቴ ይቅር አልተባለም ብሎ ማሰብ። እሱ ብቻ አይደለም፣ መንፈሳዊ ፍላጎት ማጣት። ጻፉ። በመንፈሳዊ መገለጫ የማንነት ቀውስ መንፈሳዊ መገለጫ ስር መንፈሳዊ ፍላጎት ማጣት፣ ለመጸለይ፣ ቃል ለማንበብ፣ ለመዘመር፣ ወደ እግዚአብሔር ቤት ለመሄድ ፍላጎት ማጣት የማንነት ቀውስ መንፈሳዊ መገለጫ ነው። አስታውሳለሁ ልጆች እያለን ቤት ጸልዩ ስንባል እንቅልፋችን ይመጣል፣ እንተኛለን። ሶፋው ላይ ፊልም ሲባል እናፈጣለን። አጭር የነበረው ረዥም እናበራለን። መንፈሳዊ ነገር ሲባል ይቆልፈናል፣ ያዛጋናል። እንቅልፋችን ይመጣል፣ ሰዓቱ ይረዝምብናል። ሻምፒዮንስ ሊግ ሲሆን አንድ ሰዓት ስንቀመጥ ፔናልቲ ቢመታ 30 ደቂቃ ቢጨመር ምንም የማይመስለን፣ ቤተ ክርስቲያን ውስጥ ሰዓቷ ዝንፍ ካለች እንቁነጠነጣለን። ለመንፈሳዊ ነገር ፍላጎት ማጣት፣ ፍላጎት ማጣት። ቀጥሎ የማንነት ቀውስ መንፈሳዊ መገለጫው ይቅርታ ከመጠየቅ ይልቅ መጸጸት። ይቅርታ ከመጠየቅ ይልቅ መጸጸት፣ መጸጸት። ይሄ በአንዱ በኩል ያለ የማንነት ቀውስ መንፈሳዊ መገለጫ ነው። የዚህ ደግሞ ተቃራኒ ሌላ አለ። የማንነት ቀውስ መንፈሳዊ መገለጫ ከገደብ በላይ መንፈሳዊነት መሰማት። ጻፉ። ከገደብ ያለፈ መንፈሳዊ ብቃት መሰማት፣ በጣም መንፈሳዊ እንደሆኑ መሰማት። መጽሐፍ እጅግም ጻድቅ አትሁን ይላል። ደስ ይለኛል። ከገደብ ያለፈ መንፈሳዊ ብቃት መሰማት። አንድ ሰው አውቃለሁኝ እኔ፣ ቴሌቪዥን ኃጢአት ነው ይላል፣ ስልክ ኃጢአት ነው ይላል፣ ጫማ ኃጢአት ነው ይላል። በጣም መንፈሳዊ ከመሆኑ የተነሳ በባዶ እግሩ ነው የሚሄደው። ተረከዙ ይሰነጣጠቃል። ቴሌቪዥን አያይም፣ ስልክ አያወራም። በጣም መንፈሳዊ ከመሆኑ የተነሳ ምንም ነገር ሲሆን 666። በመሰረቱ 7 የፍጹምነት ቁጥር ነው። 6 ማለት 7 ሲቀነስ 1 ማለት ነው። 6 ማለት ጎዶሎ ማለት ነው። 6 6 6 ማለት ጎዶሎ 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 ማለት ነው። አንድ ነገር ሶስቴ ሲጻፍ ፍጹም ጎዶሎ ማለት ነው። በቃ ሁሉንም ነገር ጫማውንም 666 ነው። ኮፍያውንም 666 ነው። ነገር ዓለሙን በጠቅላላ 666 ነው። በጣም የመንፈሳዊነት ስሜት ሲሰማቸው ስንዴው ላይ ብቻ ነው ያልጨከናችሁት። ሶስተኛ የማንነት ቀውስ መገለጫ ሶስተኛው ስነ ልቦናዊ መገለጫ አለው። የማንነት ቀውስ ስነ ልቦናዊ መገለጫ አለው። በማንነት ቀውስ ስነ ልቦናዊ መገለጫ ውስጥ ደግሞ የምትመለከቱት ዋነኛው ነገር ምንድን ነው ካላችሁ ከመጠን ያለፈ ድፍረት። በማንነት ቀውስ ውስጥ ያሉ ሰዎች በዋነኛነት የሚሰማቸው ወይም መገለጫቸው የሆነው ከመጠን ያለፈ ድፍረት ነው። ሰውን መዳፈር፣ እግዚአብሔርን መዳፈር፣ ከልክ ያለፈ ድፍረት። በቃ እኔ ማንንም አልፈራም፣ እኔ ማንንም አልሰማም፣ መስሜ ኮብልስቶን ነው ማለት ከመጠን ያለፈ ደፋር መሆን። ደፍሮ አይደለም፣ በማንነት ቀውስ ውስጥ ስለሆነ ነው። ሌላው ከመጠን ያለፈ ፍርሃት። በ identity crisis ውስጥ ያለ ሰው ስነ ልቦናዊ መገለጫው ከመጠን ያለፈ ፍርሃትም ነው። ከልክ ያለፈ ፍርሃት፣ ጨለማ መፍራት፣ መኪና መፍራት፣ አይሮፕላን መፍራት፣ ሰው ፊት ቆሞ መናገር መፍራት፣ ወዳጆቼ፣ እነ ቶኒ ብሌር፣ እነ ኦባማ፣ እነ ዶክተር አብይ፣ እነ መለስ ዜናዊ አገር የመሩት ተናግረው ነው፣ ተናግረው ነው። ሺህ ጊዜ potential ቢኖርህ መናገር ካልቻልክ መምራት አትችልም። በተደረገ ጥናት ደግሞ ጎበዝ ተናጋሪዎች ጥሩ ነዋሪዎች ናቸው የሚል ጥናት አለ። ስለዚህ ሁሉንም ነገር መፍራት፣ ከመጠን ያለፈ ፍርሃት፣ ልንገራችሁ፣ እግዚአብሔርን ከመፍራት ውጭ ያለ ፍርሃት ሁሉ እርኩስ ፍርሃት ነው። ቅዱስ ፍርሃት እግዚአብሔርን መፍራት ብቻ ነው። ጻፉ። ቅዱስ ፍርሃት እግዚአብሔርን መፍራት ብቻ ነው። እግዚአብሔርን መፍራት ብቻ ነው። እግዚአብሔርን ከመፍራት ውጭ ያለ ፍርሃት ቅዱስ ፍርሃት አይደለም። አሁን አይታችሁ ከሆነ ሴቶች በጣም ከልክ ባለፈው ሁኔታ አይጥ ይፈራሉ። አይጧ እነሱን ፈርታ፣ እነሱ አይጧን ፈርተው ቤቱ በአንድ እግር ይቆማል። ሰው የመጨረሻ ፈሪ ሲሆን የሚፈራውንም ይፈራል ብላችሁ ጻፉ። ሰው የመጨረሻ ፈሪ ሲሆን የሚፈራውንም ይፈራል። ይፈራዋል እኮ ያኛው አካል ራሱ የሚፈራውን ራሱ መልሶ ይፈራዋል። የመጨረሻ ፈሪ ሲሆን፣ የመጨረሻ ፈሪ ሲሆን። ሌላው የማንነት ቀውስ ስነ ልቦናዊ መገለጫ ስለ ራስ ያለ ዝቅተኛ ግምት፣ አልችልም፣ አልጠቅምም፣ አልረባም ብሎ ማመን፣ ብሎ ማሰብ። እሱ ብቻ አይደለም፣ በከፍተኛ ሁኔታ በሌሎች ላይ መደገፍ። ጻፉ። ካልሲ ሌላ ሰው ሲያጥብል የት ገባ የት ወጣ እያሉ ሲፈልጉ እሱ እኮ ሞኝ ነው፣ እሱ እኮ የዋህ ነው ሲሉ የዋህ ሆነ አይደለም፣ ቀውሰ ነው። ጭንቅላት ንክ ስለሆነ ነው። በነገራችን ላይ አሜሪካን ሀገር አሉ የሚባሉ በሽታዎች እኛ ሀገር እንደ ጤንነት ነው የሚቆጠሩት። የአሜሪካን ሀገር የጤና ስታንዳርድ ኢትዮጵያ ቢመጣ አብዛኛው ሰው ሆስፒታል ይገባል። በዋነኛነት ከአእምሮ ጋር በተገናኘ ኢትዮጵያ ውስጥ በተደረገ ጥናት ከአራት ሰው አንዱ ሰው እብድ ነው። ልዩነቱ መድኃኒት የሚወስድ እብድ፣ ጨርቁን የጣለ እብድ፣ ጨርቁን ያልጣለ እብድ እየተባለ ይከፋፈላል። ሰፈሩን የሚያውቅ እብድ። አሁን ለምሳሌ አንተ ጠዋት ትወጣለህ፣ ሰዓት ጠብቀህ ቤት ትገባለህ፣ ግን እብድ ነህ። ያኛው እብድ ደግሞ አንዴ ከወጣ አይመለስም፣ ጨርቁን አይለብስም። አንተ ደግሞ ትታጠባለህ፣ ልብስን ትቀይራለህ። ልዩነቱ የእብደቱ መጠን ነው። የእብደቱ አሁን ካንሰር stage እንዳለ ሁሉ እብደትም stage አለው። ደህና ሐኪም ቢያገኘን ኖሮ መድኃኒት የሚጽፍልን እብዶች አገር እንመራለን፣ church እንመራለን፣ ሀሳብ እንሰጣለን፣ ቤተሰብ እንበጠብጣለን። ብቻ ኢትዮጵያ ውስጥ ከአራት ሰው አንዱ እብድ ነው። ሌላው የማንነት ቀውስ ስነልቦናዊ መገለጫ በተሸነፈ ልብ መኖር። ጻፉ። በተሸነፈ ልብ መኖር። ገና ራሱ ለውጥ ሲያስብ፣ ስራ ሲያስብ፣ የተለያየ ነገር ሲያስብ ቀድሞ ተሸንፏል፣ አይሳካልኝም ብሏል። ሌሎች ሰዎች ተለውጠዋል፣ አንተ መለወጥ ማትችለው ምን ስለሆነ ነው? ሌሎች ሰዎች አቁመዋል። በቃ አልቻልኩም ከዚህ በላይ፣ እኔ ሱስ ለማቆም አይደለም እዚህ የመጣሁት ብለኸኛል። እኔም አንተን ሱስ የማስቆም ፕሮግራም የለኝም። ግን አንተ ሱሱን ብትተወው እምትሞት መሰለ እንጂ እንደማትሞት ሌላ ሰው ትቶ እኮ አሳይቷል። ሌላ ሰው ካንተ በፊት የሆኑ ሰዎች 20 ምናምን ዓመት አጭሰው፣ የሆነ ዓመት ቅመው ጠጥተው አቁመው ጤነኛ ሆነው መኖር እየቻሉ ነው። አንተ ማቆም የማትችለው ምን ስለሆነ ነው? ሌላ ሰው ማድረግና አድርጎ ያሳየን ነገር አንተ ቀድመህ በተሸነፈ ልብ ስለምትኖር ማቆም አልችልም ትላለህ። እኔ ሱስ ማቆም አልችልም የሚል ሰውንና ያላንቺ መኖር አልችልም የሚልን አንድ ጎረምሳ አንድ አድርጌ ነው የማያቸው። አንድ ጎረምሳ አንድን ሴትን ያላንቺ መኖር አልችልም ብሎ ሲል እየፎገራት ነው። ለምን? እሷን እስኪተዋወቅ ድረስ ያለ እሷ ኖሯል እኮ። እሷን ሳያውቃት በፊት ኖሯል አይደል? ልክ እኮ እንደዚህ ነው። ሱስ እኮ የጀመርከው የሆነ ዓመት ላይ ነው። ሱስ የጀመርከው የሆነ ዓመት ላይ ነው። ታዲያ ያለ ሱስ መኖር አልችልም ብለህ ካልክ እስከዛ ድረስ እንዴት ነበር የኖርከው? ትችላለህ። ጉዳዩ አሁን አንደኛ ራስን ትወዳለህ፣ ሁለተኛ ሰነፍ ነህ፣ ሶስተኛ ምቾትን ማጣት አትፈልግም። ሱስ ማቆም የማይወዱ ሰዎች ልንገራችሁ፣ በጣም selfish ናቸው። በጣም ሰነፍ ናቸው። ሰነፍ ናቸው። በጣም ሰነፍ ናቸው። የሚገርማችሁ ደግሞ ልንገራችሁ አይደለ፣ የመጨረሻ ደግሞ ታውቃላችሁ ፈሪ ናቸው። ሱሰኞ ይኸውላችሁ፣ ፈሪ ሰው ታውቃለህ ሰው ላይ ጨካኝ እንደሆነ፣ ሰው ላይ ጨካኝ ነው ፈሪ ሰው። ሰው ላይ ጨካኝ ነው። እራሱ ላይ ግን ፈሪ ነው በጣም። ይሄን ማሳያ ከፈለግ ሳዳም ሁሴንን ማሳያ ማድረግ ትችላለህ። ሳዳም ሁሴን ሰው ላይ በጣም ጨካኝ ነው። ተወሱን የሊቢያው መሪ መሐመድ ጋዳፊ ሰው ላይ በጣም ጨካኝ ነው። እርምጃ ለመውሰድ ሰው ላይ በጣም ጨካኝ ነው። ራሱ ላይ ግን እንደዚህ ሽጉጥ ይዞ መተኮስ አቅቶት ነው የተያዘው። ጀግና ሰው ወደ ሰው የሚተኩስ ሳይሆን ራሱ ላይ የሚተኩስ። አሁን አንዳንድ ሰው አይተኸው ከሆነ እናቱን ያስለቅሳል እና ከሱስ ለመውጣት በሚሰማው withdrawal symptom እሱ ማልቀስ አይፈልግም። እሱ ምቾት ማጣት አይፈልግም። ሰው ላይ ቢላ ሲያነሳ ግን አይፈራም። በተሸነፈ ልብ መኖር፣ ይሄ የማንነት ቀውስ ስነ ልቦናዊ መገለጫ። አስቀድመ እጅ ሰጥቶ መኖር በቃ። በነገራችን ላይ ስለ ሱስ ማስተማር ፕሮግራሜ አይደለም። ስለ ሱስ ለማስተማር ስለ addiction ሳጠና ካገኘኋቸው ነገሮች መካከል አንዱና ማረሳው በብዙ ሰዎች ዘንድ የሌለ የሱስ አይነት አንዲት ሴት ነበረት። ምንድነው? ውጭ ሀገር፣ አሜሪካን ሀገር የቀብር ስነ ስርዓት ብዙ አይነት የቀብር ስነ ስርዓት አለ። አንዳንዱ በእሳት ተቃጥሎ አጽሙ በዱቄት መልኩ በዕቃ ይሰጣቸዋል። እና ያቺ ሴት ባሏ፣ የምትወደው ባሏ ሞተባት፣ በእሳት ተቃጠለ። በብልቃጥ በእቃ አድርገው አጽሙን ሰጧት። ቤት አስቀመጠችው። በጣም ስለምትወደው ከዱቄቱ እየነካች ትበላለች፣ እየነካች ትበላለች። በአጽሙ ሱስ ተያዘች። እና መጨረሻ አካባቢ ሊያልቅ አካባቢ ከፍተኛ ፍርሃት ያዛት። ትንቀጠቀጣለች። በቃ መኖር አልቻለችም። ምንድነው ስጋቷ? ዱቄቱ ሲያልቅ ቀጥዬ ምን በላለሁ ነው። የምንም ነገር ሰው ሱስ ውስጥ የሚገባ ከሆነ የፋንድያም ሱስ ይዘዋል። ፋንድያ አሁን ባዬ ብላችሁ ጋንጃ ብላችሁ የምታጨሱት ቅጠል ፋንድያ ከሱ ይሻላል ሽታው። ምንድነው እነሱ የሚሉት? ባዬ ይላሉ። ባዬ አጭሶ ሰው የሆነ ሰው የለም። ባዬ ተጠቅሞ ሰው የሆነ አንድም ሰው የለም። ሌላ ሰው አቁሟል፣ አንተ ማቆም ማትችለው ለምንድን ነው? ሌላ ሰው ወጥቷል፣ አንተ መውጣት ማትችለው ለምንድን ነው? ሌላ ሰው ትቷል፣ አንተ መተው ማትችለው ለምንድን ነው? አንደኛ ፈሪ ስለሆንክ፣ ሁለተኛ ሰነፍ ስለሆንክ፣ ሶስተኛ ራስ ወዳድ ስለሆንክ ብቻ ነው። በጣም ራስ ወዳድ ሆዳም ስለሆንክ ነው። አራተኛ ስሜታዊ መገለጫ፣ የማንነት ቀውስ ስሜታዊ መገለጫ። የማንነት ቀውስ ስሜታዊ መገለጫ ስሜትን መቆጣጠር አለመቻል ነው። ስሜትን መቆጣጠር አለመቻል ምን ማለት ነው? ከልክ ያለፈ ሐዘንተኝነት ወይንም ከልክ ያለፈ ደስተኛነት። ደስተኛነት እንደው ዝም ብሎ መገልፈጥ፣ ብሎ ማሽካካት። ዝም ብለህ የምታሽካካ ከሆነ ተደስተህ አይደለም፣ የማንነት ቀውስ ችግር ገጥሞ ነው። ከልክ ያለፈ ሌላው ደግሞ አለ ከልክ ያለፈ ሐዘንተኝነት፣ ማልቀስ። እንደው ዝም ብሎ አንዳንድ ሴቶች አይታችሁ ከሆነ በቃ ሻሽ ያስራሉ። በቃ በቃ ይላል ዝም ብሎ። ምን ሆንሽ? እኔ እንጃ። ስሜትን መቆጣጠር። ተደሰቱ ስትሏቸው ብላችሁ ሳትጨርሱ ያለቅሳሉ። እየሳቁ ነው ስትል እያለቀሱ ነው፣ እያለቀሱ ነው ስትል እየሳቁ። እንደዚህ አይነት ሰው ገጥሟቸው አታውቁም? እንደዚህ አይነት ሰው በቃ ምንም የማትቆጣጠሩት አይነት mood። አሁን በቃ ተጫወተ ስትሉ ወዲያው መኝታ ቤት ከፍቶ ዘግቶ ቆልፎ ምናምን ተኝ። በቃ በተለይ እንደዚህ አይነት ደግሞ ይሄ አውዳመት ምናምን ሲመጣ በቃ ይመጣባቸዋል፣ ይመጣባቸዋል፣ ጋኔኑ ይመጣባቸዋል። በቃ ኩርፊያው ላይ መጣባት ይላል እናትየው ትላለች። በቃ ይመጣባቸዋል። ብድግ ብለው ብቻ ይኸውልህ ዶሮ ገዝተው ብዙ ነገር ገዝተው ቤቱን ቀለም ቀብተው ብዙ ነገር አብረው አድርገው እንግዶች ሁሉ ጠርተው ልክ በአመት በዓሉ ሊመጣ 2 ቀን 1 ቀን ሲቀረው ምን ይምጣ ይምጣ አይታወቅም፣ አኩርፈው ቁጭ። በእግዚአብሔር ቢባሉ ንቅንቅ። ልክ በዓሉ አልፎ እንግዶቹ ታዝበው እቃው እየተሰበሰበ እያለ ይሄድላቸዋል።
ሊጨበጥ የማይችል፣ እንዲህ ብላችሁ ጻፉ። ሊጨበጥ የማይችል ስሜት፣ ሊጨበጥ የማይችል ስሜት። አሁን ብዙ ሴቶች የማያገቡበት ትልቁ ችግራቸው ይሄ ነው። ምንም ተአምር ስሜታቸው ልትጨብጠው አትችልም። ስጦታ ባሰጣትም ታኮርፋለች፣ በሰጣትም ስጦታ ትጣላለች። ምን እንደምታረጋት ራሱ ግራ ይገባል። ምን ላረጋት? ለምን happy birthday አላለኝም ብላም ታኮርፋለች። Happy birthday ም ሲላት እንደዚህ ነው ወይ የምትለኝ? ውድ ነገር ፈልገህ ገዝተህ ስጦታ ሁሉ ሰጥተህ፣ ውድ ነገር፣ ውድ ወርቅ፣ አሁን ባለፈው አጋጥሞኛል። 500,000 ብር ወርቅ ገዝቶ ለእጮኛው ሰጣት። እንዴት ኬክ አላዘዝክም ብላ ተበጣ ምናልባት ከታክሲ ስትወርድ ረዳቱ ኬኳ ብሏት ይሆን አይታወቅም። ሊጨበጥ ምንም ሊጨበጥ እዚህ ግባ ብለህ ልትል የማትችለው አይነት ስሜት፣ ስሜትን መቆጣጠር አለመቻል። ለቅሶ ቤት ሄደው ይላሉ። ስሜትን አሁን እዩኝ፣ እኔ ስሜታችሁ መቆጣጠር የማትችሉ ሰዎች፣ አሁን ይሄ ልንገርህ፣ የማንነት ቀውስ ደረጃው ይለያያል እንጂ ብዙ ሰው ጋር አለና ራስን check እንድታደርጉ። ስሜቱን መቆጣጠር የማይችል ሰው አለ። የሆነ ቦታ ላይ ዝም ብሎ መቆየት የማይችል ሰው አለ። አምስተኛውና የመጨረሻው የማንነት ቀውስ አምስተኛው መገለጫ ማህበራዊ መገለጫ። ማህበራዊ መገለጫ፣ የማንነት ቀውስ አምስተኛውና ማህበራዊ መገለጫ ከሌሎች ጋር አብሮ መኖር አለመቻል። አብሮ መኖር አለመቻል፣ አብሮ መስራት አለመቻል፣ አብሮ መኖር አለመቻል፣ አብሮ መስራት አለመቻል። በጣም ብዙ ሰዎች የሚቸገሩበት ትልቁ ነገር ቡዳ አይደለም፣ ድግምት አይደለም፣ ስራ ማጣት አይደለም፣ ከሌሎች ጋር አብሮ መስራት አለመቻል። ስራ ሞልቷል። በጣም ብዙ ስራ አለ። ችግራችን ስራ ማጣት ሳይሆን ከሰዎች ጋር ስራ መስራት አለመቻል። ችግራችን የመኖሪያ ቦታ አይደለም። በነገራችን ላይ የጠበበው ቤታችን አይደለም፣ የጠበበው ልባችን ነው። ሰው ልቡ ሳይሰፋ ቤቱ ቢሰፋ ቤቱ አይበቃውም። ሊሰፋ የሚገባው ልብክ ነው፣ ቤትክ ሳይሆን። አብሮ መኖር አለመቻል። 6 ወር አክስቱ ቤት፣ 6 ወር አጎቷ ቤት፣ የሆነ 3 ወር እንትን ቤት አያቷ፣ እንደዚህ እየዞሩ የሚኖሩ ሰዎች አሉ። አንድ ዓመት የሆነ church ይኖራሉ። ከዛ እዛ መኖር አይችሉም። ከዛ ደግሞ ሌላ church ይሄዳሉ። እንደዚህ እየዞሩ ከሰው ጋር አብሮ መስራት አይችሉም። አብሮ ማገልገል አለመቻል። እሱ ብቻ አይደለም፣ ሰዎች እንደማይወዷቸው ማሰብ ማህበራዊ መገለጫ፣ ሰዎች እንደማይወዷቸው ማሰብ። የማንነት ቀውስ አራት ምክንያቶች አሉት። ጻፉ። አራቱ የማንነት ቀውስ ምክንያቶች። አንደኛ፣ ስለ ራሳችን የምናስበውና የምንለው፣ እኛ ስለኛ የምናስበው፣ እኛ ስለኛ የምንለው ነገር ዋነኛው የማንነት ቀውስ ምክንያት ነው። ስለ ራሳችን የምናስበውና የምንለው። ሁለተኛ፣ ሰዎች ስለኛ የሚሉትና የሚያስቡት። ሰዎች ስለኛ የሚሉትና የሚያስቡት። አሁን ሰዎች ከሚሉን ነገር ተነስተን ሱስ ውስጥ የገባን ብዙ ሰዎች አለን። ትምህርት ያቆምን፣ ትዳራችንን የፈታን፣ በአስቸጋሪ የህይወት መንገድ ውስጥ እየገባን ያለን በጣም ብዙ ሰዎች አለን። ሰዎች ስለኛ ከሚሉት ነገር ተነስተን። ሶስተኛ፣ ሰይጣን ስለኛ የሚለው። አራተኛ፣ አካባቢው ማለት ይቻላል። አካባቢው ማለት ለምሳሌ አይታችሁ ከሆነ አንዳንድ አካባቢ ታውቃላችሁ፣ የጠጪዎች ከተማ አለ፣ የቁማርተኛ ከተማ አለ። አካባቢው፣ okay። የማንነት ቀውስ መፍትሄዎች ብላችሁ ጻፉ። ወይም የማንነት ቀውስ መፍትሄ። የማንነት ቀውስ መፍትሄ ራስን በክርስቶስ በኩል ማየት ነው። ከልክ ካለፈ ድፍረትም፣ ከልክ ካለፈ ፍርሃትም፣ ተፈጥሮን ያለመቀበል ችግርም፣ ራስን ከሌላ ጋር ማነጻጸርም፣ መንፈሳዊም አካላዊም ስነ ልቦናዊ መገለጫ ካልናቸው የማንነት ቀውስ መገለጫዎች ውስጥ የማንነት ቀውስ መፍትሄ ራስን በክርስቶስ በኩል ማየት ነው።
ምክንያቱም በክርስቶስ በኩል ጻፉ፣ በክርስቶስ በኩል አንደኛ አዲስ ህይወት አለን። በክርስቶስ በኩል አዲስ ህይወት አለን። አንድ ወቅት አንድ ፓስተር ከኢትዮጵያ ወደ ኮሪያ፣ ወደ ደቡብ ኮሪያ ይሄዳል። በዛ ኮንፈረንስ ለመካፈል ነበር የሄደው እና ወደዛ ይሄዳል። ሲሄድ እዛ በአግባቡ የሚቀበለው የሚያስተናግደው ሰው አልነበረም። ዝም ብሎ በዛ የነሱን ቋንቋ በወረቀት አጽፎ ሊረዱት የሚችሉትን አቅጣጫ ሊጠቁሙት የሚችሉትን ሰዎች በወረቀት አጽፎ ብቻ ነው የሄደው። እና ከዚህ እዛ እንዳረፈ ገና ከኤርፖርት እየወጣ እያለ በእኛ ሀገር አንድ ትልቅ የተከበሩ ፓስተር ያገኛል፣ እዛ ያገኛል። እና ለምን መጣህ አሉት። ነገራቸው። የሚቀበል ሰው አለ ወይ አሉት። የለም አለ። ሆቴል ይዛል? አይ ገና ልይዝ ነው አለ። በልና ከኔ ጋር አሉት። ሲሄዱ እሳቸው በዛ ኮንፈረንስ በጣም ታዋቂ የተከበሩ የዛ ፕሮግራም የ board member የሆኑ የታወቁ ሰው ናቸው። እሳቸውን ለመቀበል በጣም ብዙ የዛ ሀገር ሰዎች ወጥተዋል። ሸራ banner ይዘዋል። ዘመናዊ መኪና አቁመዋል። እና አየ welcome የሚል አየኋል። ከዛ እሳቸውን ሊያስገቧቸው ሲል እሳቸው ደግሞ እኔን ግባ አሉኛል። ገባው። ሄድን። ሆቴል ተይዞላቸው ነበር። አንድ ክፍል ለእኔም ተሰጠኝ። እሱ ብቻ አይደለም፣ ወደ አዳራሽ ሲገባ ወደ ፊት ለፊቶቹ ወንበሮች ለመጠጋት አይቻልም። የእሳቸው ልጅ ነህ ተብዬ ከኋላ ተቀመጥኩ። በእሳቸው በኩል የትኛውም አይነት facility ቀረበልኛል። Brother፣ የማንነት ቀውስ አንዱና ትልቁ መፍትሄው ራስን በክርስቶስ ማየት ነው። ራስን በክርስቶስ በኩል ማየት ነው። ምክንያቱም አንደኛ በክርስቶስ በኩል አዲስ ህይወት አለን እኛ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17 እንደዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ማንም ይላል። ማንም ማለት ማንም ማለት ነው። ወንድ ይሁን ሴት፣ ትልቅ ይሁን ትንሽ፣ የትኛውንም ኃጢአት ያደረገ ሊሆን ይችላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ የተወለደ ሕፃን ያለፈ ታሪክ እንደሌለው ሰው በክርስቶስ ከሆነ ሰዓት ጀምሮ በክርስቶስ ደም አማካኝነት ከበደሉና ከኃጢአቱ ነፃ ወጥቷልና አዲስ ፍጥረት ነው። ከዛም ሲናገር እንደዚህ ይላል፣ አሮጌው ነገር አልፏል። ከዚህ በኋላ ማንም አንተን በትላንትና ማንነት ሊከስ አይችልም፣ ሊጠይቅ አይችልም፣ ሊወቅስህ አንገት ሊያስደፋ አይችልም። አሁን አንተ ነፃ ሰው ነህ። አሁን አንተ ዕዳ የተከፈለልህ ሰው ነህ። በደልህ ኃጢአትህ የተደመሰሰልህ ይቅር የተባለልህ ሰው ነህ። ማንም በክርስቶስ ቢሆን። ትላንት በራስህ ነበርክ። ትላንት ባጋንንት ስርዓት ውስጥ ነበርክ። ትላንት በሱስ በመጠጥ ውስጥ ነበርክ። ከዚህ የተነሳ በብዙ የህይወት መንገድ ላይ መጥተሃል። አሁን ግን በክርስቶስ ሆነሃል። በክርስቶስ ሆነሃል። እርግጠኛ ነኝ፣ እርግጠኛ ሆኜ እነግርሃለሁ። አንተ እኔ ቤት መጥተህ ተቀምጠህ እያለህ ከመብራት ኃይል ወይም ከውሃ ልማት አንድ አካል መጥቶ ወረቀት ቢሰጥ አትጨነቅም። ለምን? ባለቤቱ ጠርቼ አገናኛለሁ ነው የምትለው። አሁን እጅህን አንስተህ አንተ የህይወቴ ጌታ መድኃኒት ባለቤት ነህ ካልክበት ሰዓት ጀምሮ የህይወትህ ተጠሪ፣ የህይወትህ ባለቤት፣ በየትኛውም ጉዳይ አንተን በተመለከተ መልስ የሚሰጥ አንተ ሳትሆን እጅን የሰጠው፣ ዘመንን የሰጠው፣ አመልካለሁ ያልከው እሱ ነው። አሜን ይባላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። መፍትሄው እሱ ነው brother። ከማንነት ቀውስ ለመውጣት motivational ምንም speech መስማት ምናምን አንተ እኮ እኔ እኮ ምናምን የሚባል ታሪክ የለውም። ከማንነት ቀውስ ለመውጣት መልሱ አንድ ነው፣ ኢየሱስ ይባላል። ራስን በክርስቶስ በኩል ማየት ማለት ነው። በክርስቶስ በኩል ማየት። ሁለተኛ በክርስቶስ በኩል አዲስ ህብረት አለን። በክርስቶስ በኩል አዲስ ህብረት አለን። ትላንትና ህብረታችን ከክፋት ጋር፣ ከአመፃ ጋር፣ ከኃጢአት ጋር፣ ከአመፀኞች ጋር፣ ከአድመኞች፣ ከደም አፍሳሾች፣ ከጠጪዎችና ከሰካራሞች ጋር የነበረ ሰዎች አሁን በክርስቶስ ስንሆን አዲስ ህብረት አለን። ያን የትላንትናውን ጀማ ትተናል፣ ወጥተናል ከዛ ህብረት፣ ከዛ ማህበር። አሁን የክርስቶስ አዲስ ህብረት አለን።
በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 እንደዚህ ያነባለሁ። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን። አሁን ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ከዚህ በኋላ ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። አዲስ ኅብረት አለን። አሁን አንዳንዶቻችሁ በፊት የነበራችሁበት ኅብረት አለ። በጣም ጠንካራ bondage ነበረው፣ ጠንካራ ትስስር ነበረው እና ልክ በጌታ ስትሆኑ ብቻችሁ እንደቀራችሁና ማንም አጠገባችሁ እንደሌለ እንዳይሰማችሁ፣ ከዚህ በፊት የአመፃን ስራ ስታረጉ በአመፃ አማካኝነት ከአመፃው አለቃ ጋር ህብረት ታረጉ ነበር። ከአጋንንት ጋር፣ ከጨለማው መንግስት ጋር ህብረት ታረጉ ነበር። አሁን ግን በክርስቶስ ኢየሱስ ሆናችሁ ከአብ ጋር ታርቃችኋልና ህብረታችሁ ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። አሜን ይባላል። ሶስተኛ፣ በክርስቶስ በኩል አዲስ ቤተሰብ አለን። የሚወደን የተቀበለን አዲስ ቤተሰብ አለን። አሁን ኤፌሶን መጽሐፍ ምዕራፍ 2 ቁጥር 19፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ከእንግዲህ ወዲህ እናንተ የእግዚአብሔር ቤተሰቦች ናችሁ። ከቅዱሳን ጋር አብሮ ሰራተኛ ናችሁ። Okay፣ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ ከዚህ ስትሄዱ የእግዚአብሔርን ቃል እንድትማሩ እንድትጸልዩ አሳስባችኋለሁ። ከተወሰነ ጊዜ በኋላ ግን እኔና እናንተ ተማሪና አስተማሪ፣ አሰልጣኝና አሰልጣኝ፣ አገልጋይና ተገልጋይ ሆነን ሳይሆን የምንገናኘው በእግዚአብሔር መንግስት ስራ ላይ አብሮ ሰራተኞች ሆነን እናንተም ዛሬ የሰማችሁትን ወንጌል በኃይልና በስልጣን እየሰበካችሁ ለብዙ ትውልድ መዳንና ማምለጥ ምክንያት ትሆናላችሁ። አሜን ይባላል። አሁን በዚህ ሰዓት እግዚአብሔር እንዲያገለግል ዘመንም እድልም ትውልድም እንደሰጠው ሰው ባርካችኋለሁ። በጌታ በኢየሱስም ትውልድ ይሰማችኋል። በደንብ አድርጋችሁ እስቲ አሜን በሉ። ትልልቅ ራእዮች ከእናንተ ይወጣሉ። ለዓለም፣ ለአፍሪካ፣ ለኢትዮጵያ የሚተርፉ ትልልቅ በረከቶች እግዚአብሔር ከእናንተ ያወጣል። እመነኝ፣ እግዚአብሔር በዮናታን ከሰራ በአንተ የማይሰራበት ምክንያት የለም። እግዚአብሔር ዮናታንን ከተጠቀመ አንተን የማይጠቀምበት ምክንያት የለም። ከአንድ ዓመት፣ ከ2፣ ከ3 ዓመት በኋላ እንደዚህ ቦታ ያገኛችኋል። ትልልቅ ኮንፈረንስ ላይ ያገኛችኋል። ትልልቅ ስራ ላይ ያገኛችኋል። እግዚአብሔር ሚዲያውን አሳልፎ ይሰጣችኋል። የሰማይን መስኮት ይከፍትላችኋል። በጌታ በኢየሱስ ስም አጋንንትን እየመነጠረ የሚያወጡ ወንድና ሴት አገልጋዮች ይቀባሉ። እግዚአብሔር ቀባለሁ ብሎኛል፣ ይቀባሉ። በኢየሱስ ስም አይኖቻችሁ ይከፈታሉ፣ ጆሮቻችሁ ይከፈታሉ። ስትናገሩ እግዚአብሔር ይሁን ይልላችኋል። ከአፋችሁ ቃል ጋር እግዚአብሔር ይሰራል። የነካችሁት ነገር ይለመልማል። ቅርብ ዘመን አለ፣ ቅርብ ጊዜ አለ፣ ቅርብ ጊዜ አለ፣ ቅርብ ጊዜ አለ፣ ቅርብ ጊዜ አለ። ያንን አሳዳጅ የነበረውን ሳኦል የነበረውን ጳውሎስ እንዳደረገው ያንን የትላንትና ሰው እግዚአብሔር ቀይሮ በምድሪቷ ላይ በቅባት ያራምዳቸዋል። በጌታ በኢየሱስ ስም ይሄ ቅባት በእናንተ ላይ ይሆን። እዚህ ቤት ከመጣችሁ ሰዓት ጀምሮ ዮናታን አክሊሉን እያያችሁ የወደዳችሁት አንድ መልካም እግዚአብሔር የሰጠኝ ነገር ካለ እጥፍ ሆኖ በኢየሱስ ስም እናንተ ላይ ይምጣ። በጌታ በኢየሱስ ስም ውሰዱ፣ እጥፍ ይሁንላችሁ። ውሰዱ፣ ወደ ሰሜን ውሰዱ፣ ወደ ደቡብ ውሰዱ፣ ወደ ምስራቅ ውሰዱ፣ ወደ ምዕራብ ውሰዱ። ምድር እንደ እንጀራ ትሰጣችሁ። ይቺ ሀገር እንደ እንጀራ ትሰጣችሁ። ዘመን ይሰጣችሁ፣ ትውልድ ይሰጣችሁ። ዝም ብላችሁ አይደለም የመጣችሁት። ጊዜ ለመፍጀት አይደለም የመጣችሁት። በምንም ምክንያት መጥተ ሊሆን ይችላል። ሳኦል ከቤቱ ሲወጣ አህያ ፈልጎ ነው የወጣው። ሳሙኤልን ካገኘ በኋላ ግን የትንቢት መንፈስ በላዩ ላይ መጣ። በጌታ በኢየሱስ ስም ከዚህ ስትመለሱ የትንቢት መንፈስ ይዛችሁ ትመለሳላችሁ። የእግዚአብሔር ቅባት በላያችሁ ላይ ይሆናል። በጌታ በኢየሱስ ስም እንደ ዱላ ቅብብሎሽ ሩጫ እግዚአብሔር የሰጠኝን የወንጌል ዱላ መልሼ ለእናንተ አቀበልኳችሁ። በመንፈስ አቀበልኳችሁ። በኢየሱስ ስም አቀበልኳችሁ።
በኢየሱስ ስም አቀበልኳችሁ። ውሰዱ በኢየሱስ ስም። የሚፈልግ ሰው ካለ ማንም ሁን ከየትምና ትላንትና ከምንም ሊሆን ይችላል፣ አይመለከተኝም። እሱ ከጫት ቤትና ከሺሻ ቤትና ካረቀ ቤትና አይመለከተኝም። አንድ ነገር ግን እርግጠኛ ነኝ፣ አመጣጥህ ስትመለስ እንደ አመጣጥህ አትመለስም። እንደ አመጣጥህ አትመለስም። አይኖች ይከፈታሉ። አንደበትህ ለጽድቅ ይከፈታል። እጅ የነካው ይለመልማል። በኢየሱስም ይነቀል ያልከው ይነቀላል። ይተከል ያልከው ይተከላል። እግዚአብሔር ዘመንን አሳልፎ ይሰጥሃል። የሰማይን መስኮት ይከፍትልሃል። አጋንንቶች እንደ ቅጠል ይረግፋሉ። ለትውልዱ መድኃኒት ትሆናለህ። ሰባራውን ጠጋኝ ትባላለህ። ከዚህ በኋላ አብሮ ሰራተኛ ነህ። በእግዚአብሔር መንግስት ስራ ላይ አብሮ ሰራተኛ። ጫካው ይመነጠራል፣ ዱሩ ይመነጠራል። ትውልዱን ከጠላት መንጋጋ የምታስጥል ትባላለህ። ላበረታታ እፈልጋለሁ። እግዚአብሔር ሲቀባ ከማንም አይማከርም። እግዚአብሔር ሲቀባ cumulative GPA አይመለከትም። እግዚአብሔር ሲቀባ 5 ዓመት፣ 10 ዓመት፣ 20 ዓመት ብሎ አይቀባም። እግዚአብሔር ሲቀባ እንደዛ አይደለም የሚቀባው። አንተ በጌታ በኢየሱስ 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 ጸለይኩላችሁ። እኔ ከታች ጀምሬያለሁ፣ እናንተ ግን ከላይ ትቀጥላላችሁ። እንደዛ ካልሆነማ ትውልድን አላገለገልኩም። እንደዛ ካልሆነማ ወንዶችና ሴቶች አልሰሙኝም። እኔ ከጀመርኩበት አትጀምሩ። የመታኝ አይመታችሁም፣ ያቆሰለኝ አያቆስላችሁም። ዘመናችሁ የተባረከ ይሆናል። የሩጫ ሜዳ ይሰጣችኋል። ምድሪቷ እንደ እንጀራ ትሰጣችኋለች። ያሰባችሁት ነገር አካል ይይዛል። ለምድሪቷ በረከትና ፈውስ ትሆናላችሁ። ትልልቅ ራእዮች ከእናንተ ይወለዳሉ። የሚቀጥለው ዘመን የኔ ነው የሚል ሰው አሜን ይበል። የኔ ነው የሚል ሰው አሜን ይበል። በእግዚአብሔር መንፈስ ሆኜ እነግርሃለሁ። የቀረው የምትሮጠው አንተን፣ የቀረውን ሩጫ የምትሮጠው አንተን። ወንጌል ማራቶን አይደለም። አንድ ሰው ጀምሮ አንድ ሰው የሚጨርሰው የትውልድ ቅብብሎሽ ነው። የቀረው የምትሮጠው አንተን። ወደ ምስራቅ የምትሮጠው፣ ወደ ሐረር፣ ወደ ጅጅጋ፣ ወደ አዳማ፣ ወደ አሰበ ተፈሪ የምትሮጠው አንተን፣ ወደ ወለጋ የምትሮጠው አንተን፣ ወደ ሆሳና፣ ወደ ከምባታ፣ ወደ ተለያየ አካባቢ፣ ወደ ቦረና፣ ወደ ሻሸመኔ ይዘህ የምትሮጠው አንተን፣ ወደ አዲስ አበባ ይዘህ የምትሮጠው አንተን፣ ወደ ሞጆ፣ ወደ ደብረ ዘይት፣ ወደ ቢሾፍቱ ይዘህ የምትሮጠው አንተን። የእግዚአብሔር ቅባት በአንተ ላይ ይሆናል። ወደ ክብረ መንግስት ይዘህ የምትሮጠው አንተን፣ ወደ ዲላ፣ ወደ ይርጋለም፣ ወደ ቦረና፣ ወደ ሞያሌ። የሚፈልግ ሰው ካለ ቀጥዬ መርቀዋለሁ፣ ቀጥዬ ባርከዋል። ከዚህ ቀን ጀምሮ ንግግራችሁ እንደ ባለስልጣን ይሆናል። ስትናገሩ ትፈራላችሁ፣ ስትናገሩ ትደመጣላችሁ። አንደበታችሁን ቀየርኩት በኢየሱስ በኢየሱስም ቀየርኩት። የሰማይ መስኮት ይከፈትላችሁ። ለራያችሁ የሚያስፈልጋችሁ በጀት ይለቀቅላችሁ። በኢየሱስም ይሰጣችሁ። ከአክዓብ ሰረገላ በፊት ሮጦ እንደቀደመ የዚህን ዘመን ሰረገላ የሚያስቀድም የእግዚአብሔር መንፈስ በላያችሁ ላይ ይሆን፣ በኢየሱስ ስም ይሆን።